ይሉኝታ፣ ፍቅርና ስኬት። ውድ የፍቅር ቤተሰቦች፣ ይሉኝታ ሰውን ከማክበር ተመሳስሎባችሁ ያውቃል? Ego ኣችን መመስገንን፣ መወደድን፣ በሌሎች ዘንድ ተቀባይነት ማግኘትን ይፈልጋል። እንዳፈቅርሽ ትሆኛለሽ ሳታፈቅሪ። የምታደርጊው ሁሉ የጓደኛሽን ፍላጎት ማወቅና ከአንቺ የሚጠበቀውን ማድረግ ነው። አይገርምም? ጓደኛሽ እሱ የሚፈልገውን ብቻ ለማድረግ ጥረት ስለምታደርጊ እውነተኛ ፍላጎትሽን ለማወቅ ተቸግሯል። ለራስሽ የምትሰጪው ክብር በገዛ እጅሽ ታወርጃለሽ። የአንቺ ፍላጎት ከሁሉም መጨረሻ ነው፣ ለዚያውም ከተገለጸ። ልብሽ ክፉ ሳይሆን ፍላጎትሽን በይሉኝታ አፍነሽ ስለማትናገሪ ራስሽን ሳትሆኚ ጊዜሽን ታባክኛለሽ። የማትወጂውን ስራ እየሰራሽ ወይም ለተመሳሳይ ስራ ዝቅተኛ ተከፍሎሽ ሌላ አማራጭ እያለ ጸጥ ለጥ ብለሽ እየሰራሽ ነው። ሰውን ማስቀየም ሞትሽ ነዋ። አሰሪዎችም እንደፈለጉ ያርሱሻል። በእርግጥ ተስማምቶ መኖር በተለይ በዚህ ዘመን ለቀጣሪ ድርጅቶች የሚፈለግ ባህሪ ቢሆንም ተባብሮ መስራትና ያለሙትን ዓላማ ሀሳብ በይሉኝታ ሳይገልጹ ተስማምቶ መኖር ይለያያል። የሌሎችን ስሜት ላለመጉዳት፣ ላለማስከፋት በይሉኝታ የምትኖሪ ስለሆንሽ የራስሽን ፍላጎት አዳፍነሽ ለሌሎች ይሁንታና ምን ይሉኛል ባይነት ተገዝተሽ በመኖርሽ የፍቅር መራብ፣ የስኬት ማጣትና የደስታ መራቅ እንቆቅልሽ ሆኖብሽ ስንት ዘመን በከንቱ አሳለፍሽ። ምክንያቷም መፍትሄዋም አንቺ መሆንሽን ለማወቅ እስከ መጨረሻው አድምጪኝ። በስነ ልቦና ትምህርት ከአምስቱ ዋና ዋና የሰው ልጅ ባህሪ መገለጫዎች አንዱ ተስማሚነት ወይም agreeableness ነው። አንቺም አንዷ ትሆኛለሽ። መለያ ባህሪሽም ሩህሩህ፣ ከብዙዎች የምትግባቢ፣ በትብብር የምትሰሪ፣ የምታምኚ፣ friendly፣ ሌሎችን መርዳትና ማስቀደም የሚቀናሽ ነሽ። ደስ አይልም? ከሌሎች ጋር ተስማምቶ ሌሎችን እያስቀደሙ የመኖር ባህሪ በሁለቱም ጾታ የሚከሰት ሲሆን በአብዛኛው በሴቶች ይስተዋላል። በአንጻሩ የውድድር መንፈስ በወንዶች በብዛት እንደሚታየው በሕይወት ሩጫ ውስጥ የውድድር መንፈስ ያላቸው ይዘው ሲገኙ በይሉኝታን የሚኖሩ ወንዶችም የሆኑ ሴቶች የእድገት አጋጣሚዎችን አሳልፈው ይሰጣሉ። በጣም የሚገርመው ይሉኝታን ከፍራቻ የሚከሰት ብቻ አይደለም። በፍቅር ውስጥ ሆነንም ይሉኝታችን ይከተለናል። በጓደኛችን፣ በትዳራችን፣ በቤተሰብ መሀል ግጭት እንዳይነሳ እንጠነቀቃለን። ሌላው ከቤተሰብ ወደ ማህበረሰብ ስንቀላቀል በሙከራና ስህተት ነው የምናደርገውንና የምንናገረውን የምንወስን። ለዚህ በቂ ትምህርት እስከ የት ይገኛል? እስከ መጨረሻው ስሚ። ጥረትሽ ሁሉ የሌሎችን ሰዎች ፍላጎት ብቻ ለማሟላት ከሆነ መቼም ከግብሽ አትደርሽም። ለተጠየቅሽው ሁሉ እሺ በማለትሽ በሌሎች ዘንድ ተቀባይነትሽን ከፍ የሚያደርግልሽ መስሎሻል። ማን ያውቃል፣ ያኔ በሆኑ ሰዎች ዝቅ እየተደረግሽ የሚገባሽ ክብር ሳይሰጥሽ ኖረሽ ይሆናል። በውስጥሽ ለራስሽ ያለሽ ግምት ዝቅ ያለ ነው። የተዳፈነ ጠባሳ አለብሽ። በራስሽ አትተማመኝም። ዝቅ ያደረጉሽን ደስ ለማሰኘት ብለሽ የጀመርሽው ልማድ ሆኖብሽ ይኸው ዛሬም ባህሪሽ ሆኖ የምትታወቂው በይሉኝታ ነው። የይሉኝታ ምንጩና ምክንያቱ ምን ይሆን? በልጅነታችንም የምንፈልገውን ስንገልጽ ካላደግን ቤተሰብ፣ ጓደኛም ይሁን አካባቢያችን በዙሪያችን የነበሩ ፍላጎታችንን ከማድመጥ እነሱ የሚጠብቁትን ስናደርግ ሲቀበሉን ያ ትክክል መስሎን አደግን። የተለየ ሀሳብ አንስተን ተሰምተን እናውቃለን? የቤት ውስጥ ትዕዛዝና ያልተጻፉ የማህበረሰብ ህጎች በጊዜ ሂደት ጠላልፈው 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 የእነሱን ፈቃድ እንድንፈጽም አድርገውን አሁን ድፍረቱና በራስ መተማመኑ ከየት ይምጣና no እንበል። ወንዱ ኳስ ሲጫወት እሷ ምሳ በመስራት ስታግዝ ታድጋለች። ትምህርት ቤት አስፈራርተዋት በይሉኝታ ጓደኛ ትሆናለች። የዩኒቨርሲቲ ምርጫዋን ለቤተሰብ ቅርብ የሆነበት ትመርጣለች። የፍቅር ጓደኛዋ ትዳር እንደማይሆናት እያወቀች ትወጣለች። በቤተሰብ ጫና የማትወደውን ሰው ታገባለች። ቤተሰብ የተጎዳ ሲመስላት በስደት የራሷን ሕይወት አቁማ ለቤተሰብ ምሰሶ ትሆናለች። እኔና እናንተ ከተባበርን ግን ለውጥ እናመጣለን። የእናንተ አገልጋይ እንደሆንኩ አውቃለሁ። Subscribe አድርጋችሁ share ባታደርጉ እኔ ስለማን post ነበር?
ኢንች ንቅንቅ አልልም። አሁን የፍቅር ቤተሰብ ነን። እውነታውን ግን መካድ አይቻለንም። የተለያየ ሀሳብ ሲኖራችሁ በ comment ልክ ልኬን ንገሩኝ። ባይሆን በአደባባይ push up ስራ አትበሉኝ። የሚያሳዝነው የተጠየቅሽውን ሁሉ okay እያልሽ የሌሎች ሀሳብ ብቻ ለምን እየተቀበልሽ እንደምትኖሪ ስትጠየቂ፣ ቤተሰቤም ራስ ወዳድ እንደሆነ አድርጎ አላሳደገኝም። ለሰው ልጅ ስለማዝን እኔ እንጃ በቃ የዋህ ስለሆንኩ ይመስለኛል። ሰዎችን ከማስቀየም የራሴ ጉዳይ ቢቀር፣ እንቅልፌን ባጣ፣ ገንዘቤን ባጣ እመርጣለሁ ትያለሽ። አንቺው ስለፈቀድሽም ሰዎች ሁሉ እየተጠቀሙብሽ ለራስሽ ሳትሆኚ ትባክኛለሽ። አንተም እንዲሁ። ይህንን ለመቀበል ከተናነቀሽ 10ሩን የይሉንታ የሚያበዙ ሰዎችን ምልክቶች ላሰማሽ። ውሃ ጠጪና ደገፍ በይ። አስተያየትሽ ነው ኋላ ትጽፊያለሽ። ይሉንታ የሚያበዙ ሰዎች በምን ይታወቃሉ? 1፣ ከሁሉ ለመስማማት ትሞክሪያለሽ። የምታስቢውና የምትናገሪው ለየቅል ነው። ልብሽና አንደበትሽ ይጻረራሉ። ለምሳሌ መጪው አርብ ጓደኛሽ የሆነ ቦታ ለመሄድ ፈልጋ አብረን ነው የምንሄደው አለችሽ። አንቺ ግን ጥናት ወይም ስራ ወይንም የራስሽ ፕሮግራም ቢኖርሽ እንኳን እንደተለመደው እሺ ብለሽ በልብሽ ግን ትናደጃለሽ። አይሆንም፣ አልችልም፣ አይወጣሽም። የማትችይውን እችላለሁ ብለሽ ሳታሟይ ቀርተሻል። ቤት ሆነሽ ደርሻለሁ መንገድ ላይ ነኝ ትያለሽ። አልችልም ላለማለት ቃል የገባሽውን ማድረግ ተስኖሽ ምክንያት ስትደረድሪ ትኖሪያለሽ። ሌላ ስህተት፣ በማህበራዊ ህይወትሽ ሰዎች ቀጠሮ ይዘው ያሳውቁሻል። አልችልም አትይማ። ላስታውስሽ፣ ከዓላማሽ ለመድረስ ከፈለግሽ ይህን ሀቅ ተቀበይ። ካልቻልሽ አልችልም በይ። 2፣ ሌሎች ምን ሊሰማቸው እንደሚገባ ኃላፊነት ትወስጃለሽ። ባህሪሽ በሌሎች ላይ እንዴት ተጽዕኖ ሊያሳድር እንደሚችል ማወቅ አስፈላጊ ነው። ነገር ግን ኑሮሽን የሌሎች ስሜትና ፈቃድ ብቻ ለማገልገል በሚል የራስን ሀሳብና ስሜት መግታት ግን አግባብ አይደለም። የእነሱ ስሜት ጠባቂ እንደራሴ ያደረገሽ ማን ነው? አንቺው ራስሽ። ለራሳቸው ስሜትና ፍላጎት ራሳቸው ያስቡበት። ለጊዜው ለራስሽ ዘብ ቁሚ። 3፣ በሆነው ባልሆነው ይቅርታ ታበዣለሽ። ራስሽን ስለሆንሽ መደሰት ነው ያለብሽ። ሰውን አክብሪ እንጂ አትፍሪ። የሌለብሽን በደል ተሸክመሽ ለምን ትዞሪያለሽ? ስታጠፊ ግን ቀድመሽ ይቅርታ ከጠየቅሽ አንቺ ታዋቂ ባትሆኝም የኛ አዋቂ ነሽ። 4፣ በስራ ብዛት ተጠምደሻል። የተሰጠሽ 24 ሰዓት በምን ማሳለፍ እንዳለብሽ የምትወስኚው አንቺ ነሽ። ሁሉንም እሺ የምትይ ከሆነ ቀንሽ በሌሎች ሰዎች ፕሮግራም የተሞላ ነው የሚሆነው። 5፣ የምትፈልጊውን አትናገሪም፣ ማግኘት ግን ትፈልጊያለሽ። ካጣሽም ታዝኛለሽ። 6፣ ሰው ካዘነብሽ ሞትሽ ነው። ሰው ተቆጣሽ ማለት የግድ አንቺ ስህተት ሰርተሻል ማለት አይደለም። የአንቺ የሞራል እሴት ምንድን ነው? በቃ ለሱ ቁሚ። 7፣ ቤት ውስጥ ሌላ፣ ውጪ ሌላ፣ ከፍቅረኛ ጋር ሌላ፣ ከአለቃ ጋር ሌላ፣ ቤተ ክርስቲያን፣ መስጂድ ሌላ። በዙሪያሽ ያሉ ሰዎችን ለመምሰል ትሞክሪያለሽ። የራስሽን ዓላማም ሌሎችን በማስቀደም ትቀብሪያለሽ። ሰው እንዴት ሐኪም የከለከለውን ምግብ ለሰው ሲል ይበላል? ሰው እንዴት የማይወደውን ምግብ እንዳይከፋቸው ብሎ ይበላል? የሚጾም ሰው እንዴት ለሌሎች ብሎ ራሱን ከፈጠረው ያርቃል? ለቅሶ ቤት ደማምቀሽ ሄደሽ መሳለቂያ መጠቋቋሚያ ሆኜ አላልኩም። ሂጃብሽን ትምህርት ቤት ለመመሳሰል አውልቂ አላልኩም። ቤተ ክርስቲያን ነጠላሽን አትከናነቢ አላልኩም። ባህል ሊከበር ይገባል፣ እሱን አልክድም። ይህ ደግሞ ባህል ስለሆነ ብቻ ሳይሆን ሃይማኖታዊ በቂ ምክንያት ስላለውም ደስ ብሎ ልናደርግ ይገባል። ነገር ግን ለተለያዩ event ኦች የሚያምርብሽን ልብስ ለመልበስ ሀበሻ ይኖራል ምን ይሉኛል አትበይ። ባይሆን ክሊፕ ላይ እንዳሰለቹን በጠራራ ፀሐይ የበረዶ ጃኬት እንደሚለብሱት አትሁኝ። አንቺ እያለሽ ሹሩባ ለኛ ካሊሻኪ ስንማር እንዴ? ባህልሽ የሚፈቅድልሽን አድርጊ፣ ራስሽን ሁኚ። 8፣ ለመደሰት ከንቱ ሙገሳን ትፈልጊያለሽ። ለመደሰት ከንቱ ሙገሳን ትፈልጊያለሽ። ሁላችንም ስለ ራሳችን መልካም ነገር ሲነገረን ደስ ይለናል። ለራስሽ ያለሽን ዋጋ ከፍና ዝቅ የምታደርጊው በሌሎች ሙገሳና ትችት ከሆነ እንደ ቻርሊ ቻፕሊን ሰዓት mood ሽ ወዲህ ወዲያ ሲዋዥቅ ነው የምትኖሪው። የሌሎችን ሀሳብ መቆጣጠር አንችልማ።
ደስተኛ ለመሆን የሌላው ይሁንታ ያስፈልገናል። በዚህ ሁሉ ውስጥ ራስሽን ካላገኘሽ አንድ ሁለት ልጨምርልሽ። 9፣ በተቻለ መጠን ግጭትን ትሸሻለሽ። ግጭትን በማስወገድ ሽፋን ላመንሽበት ነገር ዘብ ያለመቆም ግን ብዙ ዋጋ ያስከፍልሻል። 10ና የመጨረሻው ስሜትሽ መጎዳቱን አምነሽ አልተቀበልሽም። የውስጥ ስሜትሽን በመደበቅ እውነተኛ የፍቅር ግንኙነት መሰረታለሁ ብለሽ አታስቢ። ጥልቅ የተሰማሽ ስሜት ምንድን ነው? ግለጭለት። ሴት ጓደኛሽ ቤተሰብሽ ጋር social media ላይ ሄደሽ ከመተንፈስሽ በፊት ለሱ ንገሪው። ምን ተሰማሽ? ሌሎች ሰዎች ስለ እኔ የሚያስቡት በጣም ያሳስበኛል። ሕፃን እያለሁ የማደርጋት ጥቂት ነገር የእናትና አባቴን ይሁንታ ሲያሳየኝ በዚያው ደስ ብሎኝ ቀጠልኩበት። የማይፈልጉትን ሳደርግ ፊታቸው ሲቀያየር ይከፋኛል። ትምህርት ቤት ስገባም ጓደኞቼ ደስ የሚላቸው ነገር ሳደርግ ኖርኩ። ያገኘሁትን ተቀባይነትም ስንቅ ሆኖኝ ሳላውቀው የእነሱ ግብዓት ሆኜ ቀረሁ። አይገርምም? ዛሬም ኮሌጅ ገብቼ በሌሎች ተቀባይነት እንዳላጣ አሰጋለሁ። ዛሬም በራሴ ገቢ ማግኘት ጀምሬ ከቤተሰቤ ርቄ የአሰሪዎችን የአለቆችን ፍቃድ በመፈጸም አለሁ። 18 ዓመት አልፎኝ እንደ 18 ወር ሕፃን የቤተሰቦችን፣ የጓደኞችን፣ የአሰሪዎችን ይሁንታ ለማሟላት እንጂ የምፈልገውን ሊደረግልኝ ቀርቶ የሰውን ፍላጎት ስጠነቀቅ ምን እንደሚያስፈልገኝ እንኳን አላወቅኩም። ከሌሎች ተመሳስዬ ለመኖር የማላደርገው ጥረት የለም። ሰዎች ስለ ባህሪ ጥሩ ሲናገሩ ደስ ይለኛል።
Post እንኳን ያደረግኩት ብዙ ሰው ካላየ አነሳዋለሁ። ብዙ like ሳገኝ ደስ ይለኛል። ለሰው ስለምን ያላደረግኩት አለ? የጓደኞቼን፣ የፍቅረኛዬን፣ የአሰሪዬን ፍቃድ ለመፈጸም ከራሴም ተጣላሁ፣ አምላኬም በደልኩ፣ ውስጤም ሰላም የለውም።
እግዚአብሔር ይመስገን ጥሩውን ከክፉ የምለይበት አእምሮ ሰጥቶኛል። ትክክል ነው ያልኩትን ግን አላደርግም። የሆነ ሰው የሆነ ቦታ ቢቀየም በሚል፣ ጓደኞቼን ቅር እንዳይላቸው በሚል አንዳቸውም ከተከፉ ቅስሜ ስብር ይላል። እንቅልፍም አልተኛም። የሰው ነገር ይከብደኛል። እንደ ማንኛውም ሰው የራሴ አቋም አለኝ። ፊት ለፊት ግን አልገልጸውም፣ ሰው እንዳይጠቃቀስብኝ በሚል። ያመንኩትን ለመመስከር መፍራቴ በይሉኝታ ለመኖሬ ማስረጃ መሆኑን ተረዳሁ። የኔ remote control የሌሎች ሰዎች መልካም ፈቃድና ሁኔታ ነው።
ለሚጠይቁኝ ሁሉ እሺ የምለው አልችልም፣ የለኝም፣ አልፈልግም፣ አላመንኩበትም ማለት ሌሎችን ቅር እንዳያሰኝብኝ በመፍራት ነው። ብዬ ብዬ ሲደክመኝ ዛሬ አንተ ተነፈስክልኝ። ሌሎች መጠቀሚያ እንዳደረጉኝ ገባኝ። ሌሎች የሚፈልጉት እኔን ሳይሆን ጊዜን፣ ገንዘቤን፣ ጉልበቴን መሆኑን ባነንኩኝ። እውነትም የራሴ ጥፋት ነው። ፍቅረኛዬ ፍቃዱን እንዲፈጽም የምፈልገዋ ራሴን ምን እንደምፈልግ አለማወቅ ይገባኝ። ለካስ እኔ ራሴ ለራሴ አልሆንኩም። ሌሎች ብዙ ሰዎች ከኔ የሚጠብቁት ለማሟላት የምሯሯጥ መሆኔ ቢዘገይም ገባኝ። ስለምወዳቸውም ደስ የሚላቸው ብቻ ላድርግ። ይኸው 20 ስንት ዓመት ሞላኝ። ለሰዎች ሁሉ yes ስል ራሴን ነው በማለት ጎዳው። ሐኪም የማያውቀው ህመም ታመምኩ። አሁንማ ስለለመደብኝ እንዴት ልለውጠው እንደምችል አላውቅም አልሽ። ምን ችግር አስከትሎብሻል? 1፣ በሁሉም ነገር የምትስማሚ ከሆነና አቋም ከሌለሽ ሌሎች ለምትሰጪው አስተያየት ዋጋ አይሰጡም። ያደረጉትን ሁሉ ትክክል ስለምትሉ የትኛውን አምነው ይቀበሉ? 2፣ በሁሉም ከተስማማንና አቋም ከሌለን የምንፈልገውንም ስለማንናገር እንዴት ልናገኝ እንችላለን? እሺ ስለምናበዛም ሰዎች advantage ይወስዱብናል። ጊዜያችንን፣ ገንዘባችንና ጉልበታችንን ለሰዎች ስናፈስ እንኖራለን። 4፣ ሀዘናችንን በውስጣችን ስለሚዳፈን የሚረዳንንና የሚረዳንን ጓደኛ እንኳን አናገኝም። ወዲፍቸው። 5፣ በትምህርት በስራም ይሁን በፍቅር ግንኙነት የምንፈልገውን አናገኝም። ተመሳሳይ ሙያ ይዘን በዝቅተኛ ክፍያ እንሰራለን። 6፣ ተግባቢ በመሆንሽም ከሁሉም መስማማትን ትጠብቂያለሽ፣ ሁሉንም ታመሰግኛለሽ። ብዙ ስትቃወሚ አትታይም። የምታመሰግኘውም ትክክለኛ ባለመሆኑም የስህተት መልእክት ታስተላልፊያለሽ። እነሱም በምላሹ ደስ እንዲለን በማድረግ የተደበቀ ማንነታችንን ያዳፍኑታል። እዚህ ድረስ መስማትሽ ለለውጥ ዝግጁ መሆንሽን ያሳያል። አደነኩሽ። ይሉንታ ሁሉንም እሺ ማለት የምንፈልገውን በግልጽ ያለመንገር በፍቅር በስራና በማንነታችንና ደስታችን ላይ ተጽዕኖ አላደረግብንም? ያለምንም ይሉኝታ ሀሳብሽን ከስር ጻፊ።
የሌሎች አስተያየት አንብቢና ድጋፍሽን ወይም የተለየ አስተያየትሽን ጻፊለት። የዚህ ሁሉ ጥፋት መንስኤው መፍትሄውም አንቺ ነሽ። በእኔ በኩል ይሉኝታ በማንነታችን፣ በማህበራዊ እና ኢኮኖሚያዊ ኑሯችን እንዲሁም በእምነታችን ላይ የሚያሳድረው ተጽዕኖ ለመቀነስ የሚከተሉትን ካደረግን ራሳችንን ፈልገን እናገኛለን። በራስ መተማመናችንም ይጨምራል። እስቲ በጥቂቱ no ማለትን ልመጂ። አሁን አልችልም፣ ጊዜ ሲኖረኝ አሳውቅሻለሁ፣ አሳውቅሃለሁ በይ። እስቲ ይሙላልሽና በመጠኑም ሀሳብሽን መግለጽ ጀምሪ። ፍጹም ለመሆን አትሞክሪ። ከውስጥሽ የምትጮኸዋን እርሷን ስሚያት። በአጭር ጊዜም ራስሽ ውስጥ የደበቅሻትን እውነተኛዋን አንቺን ፈልገሽ ስታገኚ ያኔ ደስ ይልሻል። በመጀመሪያ አካባቢ ሰዎች ሊደናገሩብሽ ይችላሉ። አትደናግጪ። ራስሽን አሳምኚ፣ በአቋምሽም ጽኚ። የእውነተኛ ወዳጆች ያልሰማሽውን ምስጢር ነግረውሽ አብረውሽ ሲቀጥሉ፣ ሌሎች ግን ጊዜና ያለሽን ስለማትሰጫቸው በዛው ይጠፋሉ። አንቺም የልብ ልብ ይሰማሻል። ስለ ራስሽ እውነተኛ በመሆንሽም በውስጥሽ ዘላቂ ደስታ ይሰማሻል። ራስሽንም ራስሽ ውስጥ ፈልገሽ ታገኛታለሽ። ለአሰሪዎችሽ ያልሆንሽውን እየሆንሽ ለማስደሰት ከመሞከር የተጠየቅሽውንና የታዘዝሽውን ትክክልም ያልመሰለሽን ከማድረግ መጠየቅ ሲገባሽ ጠይቂ። ከሌሎች ጋርም ተግባብተሽ መኖር የምትችይ መሆኑን አስመስክሪ። ሀሳብሽን በመደበቅ ሌሎችን አታስደምሚ። ሁሉንም ነገሮች ለሁሉም ለማድረግ ከሞከርሽ አንቺ አንቺን አይደለሽም። እምቅ ችሎታሽን ተጠቅመሽ ከግብሽም አትደርሽምና ራስሽን ሁኚ። ተደጋጋሚ የባህሪ መገለጫዎችን አቋምሽን ለይ፣ ጻፊው። ያ ሁል ጊዜ አቋምሽን የገለጽሽው አንቺ አንቺ ነሽ። ይህ ባህሪ የሚያስፈልጉ ሰዎችን ካሳጣሽ አይግረምሽ። እነሱ አስመሳይ እንጂ እውነተኛ ማንነትሽን፣ ስኬትሽን የሚፈልጉ አይደሉም። ተነገ ወዲያ ሌላ ሰው ስትተዋወቂ ፈልገሽ ያገኘሻትን አንቺን ባህሪዋን ቀድመሽ አሳውቂ። ይህን ተቀብለው የሚመጡ ወይም የሚዘልቁ ከዓላማሽም ያደርሱሻል። በማንነትሽ ተቀብለውሻል። ሴቶቹም ጓደኛ፣ ወንዱም ያኔ ትዳር ይሆንሻል። በልጅነታችን ያለፍንበትን ዛሬ መውቀስ መፍትሄ አይሆንም። ቤተሰብም ማህበረሰብም ባደገበትና በገባው መሰረት አሳድጎናል። ዛሬ ግን ያመንበትን ለመመስከር ያልተስማማንን no ለማለት ሙሉ መብትም አቅሙም አለን። ታዲያ ባለፈው እንደተነጋገርነውም የተለየ ሀሳብ ስታቀርቢ ለሰው ልጅ ያለሽን ክብር ዝቅ ሊል አይገባም። ጓደኛዬ እወድሻለሁ፣ በዚህ ሳምንት ግን አይመቸኝም በያት። በድምፅ ከከበደሽ በ text ጀምሪ። የማይሆን ግብ የሌለው የፍቅር ግንኙነት ከሆነም እውነታውን መንገሩ ለሁለታችሁም ጥሩ ይሆናልና ይህን ድፈሪ። ሌሎች ሰዎች ስለ አንቺ የሚያስቡትንና ከአንቺ የሚጠብቁትን መመሪያሽ አታድርጊ። ሰዎች ስለ አንቺ የሚኖራቸው እይታ ለጊዜው እርሽና ጉልበትሽን፣ አቅምሽን ወደ ራስሽና ወደ ትዳርሽ ዋና ዓላማ አድርጊ። እውነተኛ ማንነትሽን ግለጪ። የሌሎችን ይሁንታ በመፍራትና ይሁንታ በመቀበል አትኑሪ። ካልተጻፉ ሕጎችና መመሪያዎች ራስሽን ነጻ አውጪ። ራስሽን ራስሽ ውስጥ ከቀበርሽበት ቀስቅሽና አንቂያት። ማን ለማን ይተኛል? ሁሉም ለራሱ ነው። የአንቺ ዋጋና ሚዛን የሚወሰነው በሌሎች ሰዎች ግምትና የገበያ ዋጋ መሆን የለበትም። ይልቅ በአንቺና በፈጠረን አምላክ መሀል ነው። ከፍራቻ ወጥተሽ የሰዎችን ይሁንታና ተቀባይነት አታስቀድሚ። በሌሎች ዜጎች ባህልና እምነት ውስጥ ስትኖሪ የእነሱን ባህልና እምነት ማክበር የሚደነቅ ችሎታ ሲሆን እምነትሽ ግን እምነትሽ ነው። ይህ ዓለም ለጥሩ ሰዎች መልካም አይደለም አትበይ። ሰዎች የሚረማመዱብሽ በፈቀድሽላቸው መጠን ነው። አንቺ ያላከበርሻትን አንቺን ሌሎች እንዲያከብሯት፣ አንቺ ያልገለጽሻትን ለምን አልተረዷትም አትበይ። ከሌሎች ሰዎች አምሮብሻልን አትጠብቂ። የሚያስደስትሽን እወቂ አድርጊውም። የማታውቂውን ለማወቅም ጥረት አድርጊ። ለዘመናት የካብሽውን ክፉ ልማድ በአንድ ጀንበር መናድ ይከብዳል። ግልጽ ነው። ባይሆን በትንሽ በትንሹ ዛሬውኑ ጀምሪ። ሰዎች ፕሮግራም ሲይዙብሽ እሺ ከማለትሽ በፊት አሳውቅሻለሁ በይ። ለራስሽ ፕሮግራም ከያዝሽ አልችልም በይ። ፕሮግራምሽን ሁሉ የማሳወቅ ግዴታም እኮ የለብሽም። የዛሬ 2-3 ዓመት የት ለመድረስ ነው የምትፈልጊው? ምንድን ነው ዓላማሽ? በነፈሰበት የምትነፍሺ ከሆነ ይህን ጻፊና ከግብሽ የሚያደርሱሽ ጋር ተባበሪ። ከዓላማሽ ከሚያደናቅፉሽ ራቂ። ጊዜ፣ ገንዘብና ጉልበትሽን ብቻ ከሚፈልጉ ሰዎች ራስሽን አርቂ። የሚቃወመንን ሰው አንድ ነገር ያስተምረናልና ለማድመጥ ግን ችላ አትበይ። ሰዎች አስተያየት የሚፈልጉት በስራቸው በሚኮሩበት ነውና ያመንሽበትን ተናገሪ አድርጊም። ሰዎች ይበልጥ ዋጋ የሚሰጡን እውነተኛ ማንነታችንን ተረድተው ሲሰሙን ነው። እስከ ዛሬ ያደረግሽላቸው ሲያመሰግኑሽ ወይስ ሲንቁሽ ኖርሽ? ለራስሽ ጊዜ ስጪ። ለጠየቅሽው አንደበትሽ አሁን ለምዷል። ጊዜን አይቼ አሳውቅሻለሁ ማለትን ጀምሪ። በማንስማማ ወቅት የሌሎችን ሀሳብ የማድመጥ ጥበብ አስፈላጊ ክህሎት ስለሆነ ልብ ብለሽ አድምጪ። ወደ ነፈሰበት አትንፈሺ፣ ወደ ዘነበበት አታካፊ። ያመንሽበትን የሞራል እሴትና እምነትሽን መሰረት አድርገሽ ራስሽን ሁኚ። በጾታ ዝቅ ተደርገሽ ካደግሽ ግድ የለም፣ ለወንድም ለሴትም እኩል ክብር በመስጠት ኑሪ እንጂ ከፍራቻ በስተቀር ማንንም አትፍሪ። በሆነ ባልሆነው ይቅርታ አትበይ። የምታደርጊውን ሁሉ በትህትና እንዲሁም በእምነትሽ የምታደርጊ ከሆነ ግን እግዚአብሔር ይባርክሽ። ነገር ግን በፍራቻና በዝቅተኝነት ስሜት የሰውን ስሜት ለመጠበቅ ብቻ የምትኖሪ ከሆነ ደግመሽ አስቢበት። እዚህ ድረስ መስማትሽ ለለውጥ ዝግጁ መሆንሽን ያሳያልና ኮራውብሽ። ይሉንታ ሁሉንም እሺ ማለት የምንፈልገውን በግልጽ ያለ መንገር በፍቅር፣ በስራና በማንነታችን እንዲሁም በዋናው ደስታችን ላይ ተጽዕኖ አላደረገም ትላላችሁ? ያለምንም ይሉንታ ሀሳብሽን ከስር ጻፊ። የሌሎችን አስተያየት አንብቢና ድጋፍሽን በ like ና በ comment አሳውቂ። ያልተመቸሽንም ጻፊ። Subscribe አድርጋችሁ ለ group ኣችሁና ወዳጅ ቤተሰብ share በማድረግ ውይይቱን እናድራ። ከይሉንታ በተያያዘ የምታውቁት ገጠመኝ ካለ አሳውቁን። Subscribe፣ share፣ comment እንደተለመደው። ውይ አንተም እዚህ ድረስ ሰምተሃል። ለእህትህና ለምሽትህ ለአጥንት ክፋይ ያዘጋጀሁትን ያንተም ጉዳይ ነው። ዋይፋይ ካለ ደግመህ ስማው፣ ለአንተም እውነትነት አለውና። አይገርምም? 3 ሳምንት ወሰድብኝ። እስቲ ቢያንስ ለምታውቁት ሶስት ሰውና group share አድርጋችሁ አስደስቱኝ። ዛሬውኑ ለውጥ ከጀመርሽ ያ ትልቁ ደስታዬ ነው። ጻፊው። እዴ ከዚህ ሁሉ በኋላ shame ይዝሻል። በቃ ዲሲ ሂጂና የተቋረጠውን shame on you የሚለውን ሰልፍ ቀጥይ። ውድ ፍቅር ቤተሰቦች፣ ሁሉም የሚደምቀው በሀገር ነውና ኢትዮጵያ ሀገራችንን እግዚአብሔር ሰላም ያድርግልን። Link ኦችን check ማድረግ ይልመድባችሁ። የማይሆን post ሲ post ዝም ብለን አናራግብ። ከዚህ ሁሉ አንድ መልእክት ምን ልውሰድ ለምትሉ ደግማችሁ እስክትሰሙት አንድ መልእክት አለኝ። ሌላውን yes ስትሉ ራሳችሁንና እግዚአብሔርን no ያለ ማለታችሁን አስቡበት። Love ፍቅር love